አለም ነኝ። በሌላ የውብ Therapy episode ተመልሰን ተገናኝተናል። በእርግጥ ከትንሽ ቆይታ በኋላ ነው እያገኘኋችሁ ያለሁት። ተከታታዮች እንደምታውቁት ትንሽ break እየወሰድኩኝ ነበር። ያለፉትን episode ኦችን ተከታትላችሁ ከሆነ በአብዛኞቻችሁ ዘንድ ተቀባይነትን አግኝቷል እና የአብዛኞቻችሁን እይታና አስተያየትን አግኝቷል። አስተያየት ልትሰጡኝ ለፈለጋችሁ በሙሉ በጣም አመሰግናለሁኝ። አብዛኛው positive አስተያየት እንዲሁም ደግሞ ገንቢ አስተያየቶችን ተቀብያለሁኝ። ለእይታችሁም ለጊዜያችሁ በጣም የማመሰግነው። አሁን በአዲስ መልክ እንደምታዩት እንዲሁም ሰፋ ባሉ ሀሳቦች ተመልሼ ተገኝቼላችኋለሁኝ። እኔ ውብ አለም ነኝ። ውብ Therapy እንደምታውቀው ከሴት ልጅ ጋር ያለህን ግንኙነት እንዴት ማሻሻል እንደምትችል፣ ከዛም ባለፈ ከራስ ጋር ያለህ ግንኙነት፣ የአእምሮ ጤና፣ መንፈሳዊነትህ እንዲሁም ደግሞ ወንድነትን የሚያበረታቱ ሀሳቦችን፣ ሴትነትን የሚደግፉ ሀሳቦችን አነሳለሁኝ። በውብ Therapy በጣም ብዙ የሚጠቅሙህንና ምናልባት ሌሎች ቦታዎች ላይ የማትሰማቸውን ሀሳቦችን ትገነዘባለህ፣ ታገኛለህ። ብዙ የምትማርበት ነገር ይኖራል። ቤተሰብ ካልሆንክ ውብ Therapy or የውብ Therapy channel መቀላቀልህን፣ subscribe ማድረግህን እንዳትረሳ። ተጨማሪ content ኦችን በኢንስታግራም፣ በቲክቶክ ማግኘት ትችላለህ። ወደ ዛሬው ርዕሳችን እንቀጥል። የዛሬው ርዕሳችን ወንድ ልጅ ለምንድነው ድንግል ሴት የሚወደው? የአብዛኞቻችሁ የራሳችሁ አስተያየት፣ የግል አስተያየት ሊኖራችሁ ይችላል። ግን ይህንን ሀሳብ እንደ መንደርደሪያ ነው ልጠቀም የፈለግኩት። ከስር የምታየው ርዕስ ምን ይላል? ወንድ ልጅ የተፈጠረው ለትግል ነው። ይበልጥ አስምሬ ዛሬ ላወያያችሁ የፈለግኩት ሀሳብ እሱን ነው። ወንድ ልጅ የተፈጠረው ለትግል መሆኑ ነው። በተለያየ ቦታዎች ላይ፣ በተለያየ ጊዜ፣ በተለያዩ ነገሮች ላይ የድንግል ሴት የተለየ ቦታ ተሰጥቷት እናያለን። ይሄ በባህል ሊሆን ይችላል፣ በወግ ሊሆን ይችላል፣ በሃይማኖት ድንግል ሴት የተለየ ቦታ አላት። ለምን? እሱን ነገር አስባችሁት ማታውቁ ከሆነ እስኪ እንድታስቡት እድሉን ሰጣችኋለሁ፣ ጋብዛችኋለሁ። ለምንድነው ለድንግል ሴት የተለየ ቦታ የተሰጠው ከሌሎቹ ሴቶች ባለፈ or በተለየ ሁኔታ? እነዚህ የሚነሱት ሀሳቦች ለምሳሌ በሃይማኖት ሊሆን ይችላል፣ ድንግል ሴት ይበልጥ ክብር እንዳላት ሊነገር ይችላል። Or ደግሞ ወንድ ልጅ ይበልጥ ፍላጎት ያለው or የሚወደው ድንግል ሴት or ያልተነካች ሴት እንደሆነ ይታሰባል። ይህ common sense ነው፣ በሁላችንም እሳቤ ውስጥ ያለ ነገር ነው። ምናልባት ይሄን ያህል እንደምናስበው common ላይሆን ይችላል። አንተ የራስ አይነት ፍላጎት ሊኖር ይችላል። ምናልባት ለድንግል ሴት ላይሆን ይችላል የምትሳበው፣ ግን ይሄ በ common sense በሁላችንም እሳቤ ውስጥ ያለ ነገር ነው። እንደ ባህል እንደ እምነት የያዝነው ነገር ነው። ለምን እንደሆነ አስበህ ታውቃለህ? I don't know። እስኪ እሱን ትንሽ analyze ላደርግልህ or በጥልቀት እሱን ነገር ልመረምር እፈልጋለሁኝ ዛሬ እና እንዴት ነው ከወንድ ልጅ ስነልቦና ጋር የሚገናኘው ይሄ ነገር እናስብበት እስኪ። So እኔ በራሴ በግሌ ባረኳቸው ጥናቶች፣ ባገኘኋቸው source ኦች እና ባደረግኩት ምርምር የደረስኩባቸው አንዳንድ አስተሳሰቦች አሉ። So ለድንግል ሴት እንዲሁ የተለየ ቦታ የተሰጠው በባህልም ሆነ በእምነትም ይሁን እንዲሁም አብዛኛው ወንዶች ለድንግል ሴት የሚሳቡበት ምክንያት really ከድንግልናዋ ጋር የሚገናኝ ነገር ሆኖ ሳይሆን ወይም ከሴትነቷ ጋር ወይም ከዚህ በፊት ከዛን ጊዜ በፊት በጾታዊ ግንኙነት ውስጥ አድርጋ ባለመሆኑ ብቻ ሳይሆን እንደኔ አስተሳሰብ እራሱ ከወንዱ አስተሳሰብና ከወንዱ ስነልቦና ጋር የሚገናኝ ነገር ሊኖረው ይችላል ብዬ አስባለሁኝ። So ድንግል ሴትን penetrate ለማድረግ ወይም የጾታ ግንኙነት ለማድረግ ትግል ይፈልጋል። በወንዱም በሴቷም በኩል ብዙ ህመምና ስራን የሚጠይቅ ነገር ነው። ቀላል አይደለም። So ምናልባት ይህ ነገር ይሆናል በጣም critical የሆነው ብዬ አስባለሁኝ። አብዛኛው ያገኘኋቸው source ኦች የጠቆሙኝ ነገር ይህ ነው። ከትግሉ ጋር ነው ያለው የወንድ ልጅ ፍቅር እንጂ ከድንግልናዋ ጋር አይደለም። የወንድ ልጅ አስተሳሰብ ወይም የወንድ ልጅ ስነልቦና ከትግል ጋር የሆነ ያክል ቁርኝነት አለው or መሳብ አለው። ትግል ያለው ነገር፣ struggle ያለው ነገር፣ በቀላሉ የማይገኝ ነገር ወንድ ልጅ በተፈጥሮ ይስበዋል። ይሄንን በራስ በኩል መመርመር ትችላለህ። የምር እኔ ወንድነቴ እንደዛ ነው ወይ? ትግል ያለው ነገር፣ በቀላሉ የማይገኝን ነገር ማግኘት መቻል ወይም ማሸነፍ መቻል እኔን ወንድነቴን ያስደስተዋል ወይ? Or በቃላት ልገልጸው ማልችለው አይነት satisfaction እርካታ ይሰጠኛል ወይ ብለህ ራስህን መርምር። Most probably ታገኛለህ። ምክንያቱም ይሄ common የሆነው ወንድ ልጅ በወል፣ ወንዶች በሙሉ በወል ወይም በጋራነት የሚይዙት ባህሪ ነው። ይሄንን ባህሪ ማትጋራ ከሆነ በሆነ ያክል ወንድነትን መጠራጠር አለብህ ወይም ደግሞ የሆነ ያክል ችግር ገጥሞሃል ወይም ስንፈት ገጥሞሃል ማለት ነው። Because በታሪክ ውስጥ ወንድ ልጅ ሲታገል and ለታገለው ነገር ደግሞ ዋጋ ሲከፍል፣ ያንንም ነገር ሲያገኘው ይበልጥ ዋጋ ያንን ያገኘውን ነገር ዋጋ ሲሰጠው ነው የምናየው። መጀመሪያ ልጠቅስ የምፈልገው ነገር ከሁሉም በፊት መጽሐፍ ቅዱስ ላይ ለአዳም የተጠቀሰው ወይም የተነገረው ነገር ነው። አንተ ጥረህ ግረህ ትበላለህ ተብሏል። የአዳም ዘሮች ማለት ነው ወንዶች እንደዛ ተብለው የሆነ ያክል በእግዚአብሔር ቃል የተነገራቸው ነገር አለ፣ ጥረው ግረው እንዲበሉ። ከዛም ባለፈ ወንድ ልጅ በማህበረሰባችን ውስጥ ታትሮ ሰርቶ የሚያገኘው እሱ ነው። Or provide የሚያደርገው፣ gather የሚያደርገው እሱ ነው። ትርፋማነትንና ውጤትን የሚያገኘው ወንድ ልጅ ነው። እንዲሰራ የሚጠበቀው ወንድ ልጅ ነው። ይህ of course modernization ኑ በመጣ ጊዜ ነገሮች አስተሳሰባችን እየተቀየረ ወደ ሴቷም እየተጫነ ይገኛል። ይህ ነገር ነው። ወንድ ብቻ ለምን ይሰራል? ወንድ ብቻ ለምን ውጤታማ ይሆናል? ለምን ወንድ ብቻ productive ይሆናል? ሴቷም ትሁን የተባለ በ modernization የተለያዩ ሀሳቦችን እያመጣን እየያዝን እየጨበጥን እንገኛለን። ግን ልንቀርፈው ማንችለው ያ ውስጣዊ የሆነው እምነታችን ወንድ ልጅ እሱ ነገር እንዲሰራ ነው። እኔም ለሱ ነው እኔ ቆሜ ያለሁት። እዚህም በውብ Therapy የምደግፈው ሀሳብ እሱ ነው። ወንድ ልጅ ነው productive መሆን ያለበት። ወንድ ልጅ ነው ውጤትን ማምጣት ያለበት፣ መስራት ያለበት። ይህንን ነገር ነው ሁሌ ባገኘሁት አጋጣሚ ላስታውስ የምፈልገው። አሁንም እንደ መንደርደሪያ አርጌ የያዝኩት ሀሳብ ወንድ ልጅ ድንግል ሴት ይወዳል። ምክንያቱም ትግልን ስለሚወድ ነው፣ ስራን ስለሚወድ ነው፣ በቀላሉ የሚገኝን ነገር ውስጡ ስለማያረካው ነው። አንተ ራስን personally ማየት ትችላለህ። በህይወትህ ውስጥ በጣም አታግለውህ፣ በጣም እልህ አስይዘውህ ያገኘሃቸው ነገሮች ምን ያህል ነው ዋጋ የምትሰጣቸው? በሴት ልጅ ብቻ ላይሆን ይችላል። በጣም በብዙ ነገሮች ራስን ማየት ትችላለህ። On the contrary ደግሞ በአንጻሩ በቀላሉ ያገኘሃቸው ነገሮችስ፣ ምንም ያለፋህባቸው ነገሮች፣ just እጅ ላይ የወደቁ ነገሮችስ ምን ያህል ዋጋ ትሰጣቸዋለህ? ምን ያህል ለራስህ ክብር ይሰጡሃል? እነሱ ነገሮች ምን ያህል በራስ እንድትተማመን ያደርጉሃል? በራስ ልትመረምር የምትችለው ነገር ነው። ግን ከምርምሩ በኋላ ልታገኘው የምትችለውን መልስ አሁን ልንገርህ። በእርግጠኝነት ይበልጥ ዋጋ የምትሰጣቸው ነገሮች፣ ስለ ራስህ more confidence፣ በራስ ይበልጥ እንድትተማመን፣ በራስህ ብቃት ይበልጥ እንድትተማመን የሚያደርጉህ ነገሮች ያታገሉህ ነገሮች ናቸው። ይበልጥ ዋጋ ያስከፈሉህ ነገሮች ናቸው። ይበልጥ የፈተኑህ ነገሮች ናቸው። Even አስወድቀው አንተን አስወድቀው or fail አድርገህ እንድትማር የረዱህ ነገሮች ናቸው እንጂ በቀላሉ ያገኘሃቸው ነገሮች አሁን even ላታስታውሳቸውም ትችላለህ። ህይወትህ ውስጥም ይሄን ያህል ዋጋ ላይኖራቸው ይችላል። ስለዚህ ይሄ በተፈጥሮ ውስጥ የተጻፈ ነገር ነው፣ ያለ ነገር ነው። አንተ እንደ ወንድ ለመታገል ነው የተፈጠርከው፣ ለመስራት ነው የተፈጠርከው፣ ለመፈተን ነው የተፈጠርከው። And ውስጥ ስነ ልቦናህም መንፈስህም ልብህም even አካልህ ሰውነትህ physiologically እሱን ነው የሚፈልገው፣ መፈተንን ነው የሚፈልገው። ስፖርት ስትሰራ ደስ ይልሃል አውቃለሁ። I mean በስፖርት or በ physical exercise ወንድ ልጅ የሚያገኘው ጥቅምና experience ያለህ experience ከሴት ልጅ በጣም ይለያል። አንተ ቴስቶስትሮን አለ፣ ሆርሞኖች አሉ። Your masculinity ይበልጥ የሚዳብረው or የሚበለጽገው develop የሚያደርገው በ physical exercise ነው። Actually physically ራስህን ስታበረታ or physically ስራ ስትሰራ፣ physically or በሰውነት የሆነ ያክል ስራ ስትሰራ ውስጥ የሚሰማው እርካታ አለ። That's your testosterone። Testosterone እየበለጸገ ነው። በዛም ጊዜ simultaneously በዛን ጊዜ ዶፓሚን ይኖርሃል፣ endorphin ይኖርሃል፣ and ብዙ ሆርሞኖች ስራ ላይ ይሆናሉ። ደስ ይልሃል። አንተ ማታውቀው አይነት እርካታ ታገኛለህ። ብዙ ጊዜ እኔ የማየው ነገር የምገነዘበው ነገር ልንገራችሁ። በዚህ መልኩ masculinity ያቸውን or ወንድነታቸውን ማውጣት ያልቻሉ ወንዶች ወደ physical violence ይገፋፋሉ። So አንተ ስፖርት ጂም ሄደህ የሆነ ያክል ስፖርት እየሰራ or ብረት እየቀጠቀጥክ ካልሆነ ይበልጥ ለ violence ትገፋፋለህ። ከሰው ጋር መጣላትን መደባደብን ትፈልጋለህ or ጸብ ጸብ ይልሃል። ለምንድን ነው? የታመቀው ወንድነት መገለጽ ስለሚፈልግ ነው። ግን እሱ That's toxic። እሱ መርዛማ በሆነ መንገድ ሲገለጽ ነው። ጤናማ በሆነ መንገድ ሲገለጽ physically ስፖርት ስትሰራ ጤናማ በሆነ መንገድ፣ healthy በሆነ መንገድ ይገለጻል ማለት ነው። So same thing በተለያየ layer ላስረዳ ፈልጌያለሁ ይሄንን ነገር። አንደኛ ምን አልኩኝ? ስነ ልቦናዊ በሆነ መንገድ psychologically፣ እንደገና መንፈሳዊ በሆነ መንገድ፣ ስሜታዊ በሆነ መንገድ፣ physically በሆነ መንገድ፣ በእነዚህ ሁሉ level ኦች፣ ደረጃዎች ወንድ ልጅ ትግልን ይፈልጋል። ነገሮችን በቀላሉ ማግኘት አይፈልግም። ይሄ contrary፣ ይሄ ትንሽ ግራ ሊያጋባ ይችላል። እንዴት ነው የሰው ልጅ መታገል የሚፈልገው? እንዴት ነው ነገሮችን በቀላሉ ማግኘት የማይፈልገው? Intuitively or ግልጽ ከሚመስለን ነገር ተቃራኒ ነገር ሊሆን ይችላል አሁን እያወራሁ ያለሁት፣ ግን ለእኛ ድብቅ የሆነውን ሀቅ ነው እየነገርኩ ያለሁት። Or ለ consciousness ኣችን፣ ለህሊናችን ድብቅ የሆነውን ሀቅ ነው እየነገርኩ ያለሁት። Subconscious የሚባለው ድብቁ ህሊና ማለት ነው። 95% የሚሆነው ህሊና ወይም አይምሮ አታውቀውም። 95% ነው ምንም 5%ቷን or ከዛም ልታንስ ትችላለች። አንተ በእውንህ or በአስተሳሰብህ የምታውቀው፣ consciously የምታውቀው፣ ስትሄድ፣ ስትገባ፣ ስትወጣ፣ ስራ ስትሰራ፣ ከሰዎች ጋር ስትገናኝ፣ እንደዚህ ላርግ ስትል፣ ስታቅድ የምትጠቀመው የአይምሮ ክፍልህ በጣም ትንሽ ነው። ስታስታውስ፣ ስትማር፣ የሆነ ነገር ስትለምድ የምትጠቀመው የአይምሮ ክፍልህ በጣም ትንሽ ነው። በጣም ግዙፉ የአይምሮ ክፍልህ unconscious ነው። አታውቀውም፣ ተኝቷል። ላንተ ተኝቷል፣ ግን still ስራ ላይ ነው ያለው። So ስለ unconscious ነው እያወራሁ ያለሁት። Or ስለ መንፈስህ እንበል፣ ስለማታውቀው ድብቅ ስለሆነው መንፈስህ። እሱ የሚፈልገው ይሄ የምታውቀው የነቃው ህሊና ከሚፈልገው ነገር ተቃራኒ ነው። So usually ego ኣችን ነገሮች ቀላል እንዲሆኑ ይፈልጋል። ሰነፍ ነው፣ ብዙ መታገል አይፈልግም። Because ትግል ሁሌ ምንን ያመላክታል? ሁሌ ልትሸነፍ ትችላለህ። ሁሌ fail ልታረግ ትችላለህ። Possibility ው አለ፣ አጋጣሚው አለ፣ ሊፈጠር ይችላል። So ከሱ መራቅ ነው የምትፈልገው። At the same time ግን በተመሳሳይ ሁኔታ ልታሸንፍም ትችላለህ። So ትግል ውስጥ ስትገባ ወይም ጦርነት ውስጥ ስትገባ፣ ለምሳሌ እንበል፣ የማሸነፍም የመሸነፍም የመሞትም የመትረፍም ሁለት እድል አለ። የእድሎቹ መብዛትና ማነስ እንደ ሁኔታዎቹ ይለያያል። ግን ሁሌ የመሸነፍ፣ የመሞትና የመጥፋት እድል አለ። Ego ከሱ ነው መራቅ የሚፈልገው፣ ከመጥፋትና ከመሸነፍ፣ reject ከመደረግ፣ ከህመም which is mental pain ከሱ ማምለጥ ይፈልጋል። ግን your unconscious እሱ ነገር መጋፈጥ ይፈልጋል። ያንተ 95% የሚሆነው ህሊና ወይም አንተነትህ እሱን ነገር ተጋፍጦ ማሸነፍ መቻል ይፈልጋል። እሱን ነገር ስታሸንፈው፣ አንድን ትግል፣ አንድን ከባድ የሆነን challenge አሸንፈህ ስታገኝ የሚሰማህ እርካታ ከምንም ጋር አይወዳደርም። ይሄ ከጥቃቅን ነገሮች፣ so we get that dopamine feed እኮ በጥቃቅን ነገሮች። አሁን በተለይ አይምሯችን ደንዝዟል። For example social media ላይ የምታገኘው ጥቃቅን እርካታዎች አሉ። በመጠጥ የምታገኘው ጥቃቅን እርካታዎች አሉ። Overeat በማድረግ፣ የሆነን ምግብ ከሚገባው በላይ በመብላት የምታገኘው ትንሽ እርካታ አለ። እነዚህ ጥቃቅን ተራ እርካታዎች ናቸው። So ከምን ጋር እንድታወዳድረው ፈልጋለሁ? አንድ ደህና ምግብ ስትበላና፣ በቃ ርቦሃል፣ አንድ ደህና ምግብ ስትበላና፣ ለምሳሌ ክትፎ ብትበላና ብስኩት or ደግሞ የሆነ ዳቦ ወይም ደግሞ ሳምቡሳ ምናምን ገዝተህ ከምትበላው የምታገኘው እርካታ፣ so ሁለቱም ምግቦች ናቸው። ሁለቱም ያጠግቡሃል፣ ግን ለአይምሮ፣ ለመንፈስ፣ ለውስጥ የሚሰጥህ እርካታ ግን ጭራሽ አይወዳደርም። So በህይወትህ ውስጥም እንደዚህ ነው ማየት ያለብህ ነገሮችን። በቀን ውስጥ ጥቃቅን እርካታዎችን ታገኛለህ። በተለይ በአሁን ጊዜ በጣም ትልቁ ፈተናችን እሱን ነው። Disciplined ሆነን ለትልቁ ነገር ራሳችንን ብቁ ማድረግና በጥቃቅን ነገሮች መሸወድ፣ ይሄንን ነገር መለየት ነው የአሁኑ ትውልድ በጣም ትልቁ ፈተና ሆኖበት ያለው ነገር። አንተም ጋር ሊሆን ይችላል ብዬ የማስበው ነገር እሱን ነው። ራስህን ለትልቁ ነገር፣ ለትልቁ ትግል ስታዘጋጅ የምታገኘውም reward፣ የምታገኘውም ሽልማት እንበለው ወይም ውጤት ከምታስበው በላይ ነው የሚያረካ። በጣም deep የሆነ፣ profound የሆነ፣ እስከ መንፈስ የሚደርስ አይነት ደስታና እርካታ ነው። በቀላሉ ማይለወጥና ይሄ depreciate ማያረግ ነው። እነዚህ ጥቃቅን እርካታዎች አሁን አግኝተናቸው ይሰለቹሃል፣ ያስጠሉሃል፣ ትረሳቸዋለህ።
ያኛው ግን just ህይወትህ ውስጥ ትልቁን milestone የሚያስጓዙህ ናቸው or የሚያሻግሩህ ናቸው። And በራስ ላይ ስላለ አስተሳሰብ፣ በራስ ላይ ያለን self confidence፣ ለራስ ያለን ክብር፣ ለራስ ያለን ፍቅር የሚጨምሩና የሚቀይሩ ናቸው። And በዚህ መልኩ አንተ እየዳበርክ ከሄድክ ለራስ ያለን ክብር፣ ለራስ ያለን ፍቅር እንዲሁም ለራስ የምትሰጠውን ቦታና ዋጋ እያዳበርክ በሄድክ ቁጥር ከውጭ የምትቀበለው ነገር እሱ ነው የሚሆነው። Externally receive የምታደርገው ነገር ከሴቶችን በለው ከወንድ ጓደኞች፣ ከቤተሰብ፣ ስራ አብረሃቸው ከምትሰራ ሰዎች፣ በየቀኑ የምታገኛቸው ሰዎች፣ your external world reflect መልሶ የሚመልስልህ ፍቅር፣ ክብርና ተቀባይነት አንተ ለራስህ የምትሰጠውን ነው። ግን አንተ ለራስህ የምትሰጠውን እንዴት ታገኘዋለህ? እንዳልኩ በትግል ነው። ነገሮችን ሆን ብለህ struggle የሚያደርጉህን ነገሮች፣ የሚከብዱህን ነገሮች፣ challenge የሚያደርጉህን ነገሮች እየመረጥክ ራስን እዛ ውስጥ ማስገባት ነው። በጣም ሊያስፈራ ይችላል። Because ብዙ ዋጋ ያስከፍልሃል። ነገሮች በከበዱ ቁጥር የሚያስከፍሉት ዋጋ or ብዙ risk incur እንድታደርግ ወይም ብዙ risk እንድትጋፈጥ ሊፈትኑ ይችላሉ። እሱ ነው ፈተና፣ እሱ ነው። So ፍርሃትን ስታሸንፍ ይሄ ያ ውስጥ ያለውን ጥርጣሬ፣ እውነት ይህንን ነገር ላረገው እችላለሁ ወይስ ላላረገው እችላለሁ እያልክ ከራስ ጋር የምትገባው ሙግት፣ ሞክረሃቸው ማታውቃቸው ነገሮች ስትሞክር፣ ራስህን ስትመረምር፣ እንዴት ላድርግ እንድታስብ ያደርግሃል። አይምሮህ እንዲሰራ ያደርጋል እና ይሄ የአይምሮህን potential በደንብ መጠቀም ትችላለህ። በአካባቢ ውስጥ ያሉትን potential ነገሮችን፣ opportunities፣ እድሎችን ማየት ትጀምራለህ። የምር ትነቃለህ፣ ንቁ ትሆናለህ። ምክንያቱም ያንን ነገር መታገል አለብህ፣ ማሸነፍ መቻል አለብህ። So አንዳንዴ ለ prize ኡ or ለምናገኘው ነገር ስንሳብ ወይም motivated ስንሆን በዚህ መልኩ በዚህ ትግል ውስጥ ታግለን እንድናሸንፍ motivate ሊያደርጉን ይችላሉ። መጨረሻ ላይ ልናገኘው የምንችለው ውጤት ስናስብ ማለት ነው። በተመሳሳይ ሁኔታ ደግሞ የምናመልጠው አደጋ ካለን so ምንድነው ይሄ fight or flight ይባላል። So አይምሯችን የሆነ critical point ላይ ደርስና ወይ ማምለጥ አለበት ወይ የሆነ ነገር የግድ ማግኘት አለበት። So ያኛው motivation ይሆናል። የሆነ ነገር ደግሞ ስታመልጥ drive ይሆናል። ከሆነ ነገር ማምለጥ አለበት። የሆነ ነገር ሊገልህ ነው ወይም ሊጎዳህ ነው። ስለዚህ የሆነ ነገር አድርገህ ማምለጥ አለብህ ከዛ ነገር። So እነዚህ ሁለቱ ነገሮች አንተን motivate ያነሳሱሃል እና ላደርገው ወይም ላሳካው እችላለሁ ብለህ ከምታስባቸው ነገሮች ውጪ አንዳንድ ነገሮችን ማሳካት ትችላለህ። የሆነ super power ይሰጥሃል። አስበው ማታውቀውን ያህል ኃይል ይሰጥሃል። እና ይሄ ነገር በነገራችን ላይ ውስጥ የተቀበረ ነው። ምንም አዲስ ነገር መጥቶ አይደለም። ውስጥ የነበረ potential ነው። አንተ ግን አልተጠቀምከውም፣ ደብቀኸዋል። የሆነ latent ነው። አንድ ነገር latent ነው የምንለው አለ፣ potential ኡ አለ፣ ግን ተኝቷል። ያ ነገር activate አልሆነም። So እሱን ነገር activate የሚያደርግልህ ትግል ነው። የሆነ አይነት struggle ውስጥ ስትገባ፣ ራስህን ስትፈትን፣ ከ comfort zone ስታወጣ፣ እሳት ውስጥ ከሆንክ የግድ you have to think of something quickly ማለት ነው። So ራስን ሆን ብለህ እንደዚህ ነገር ውስጥ ማስገባት አለብህ። Relatively በአንጻራዊነት ከኛ በፊት የነበሩት ትውልዶችና እኛን ብናወዳድር በጣም ሰንፈናል እኛ። ምክንያቱም በጣም ብዙ ነገር ተመቻችቶልናል። ቴክኖሎጂ አለ፣ መብራት አለ፣ ውሃ አለ፣ ስልክ አለ። ነገሮች በጣም conventional ናቸው። ስለዚህ ይሄ አደጋ አለው ነው። ከኛ በፊት የነበሩት ትውልዶች አግኝተውትን የማያውቁትን አይነት እድሎች እኛ በቀላሉ at our fingertips እጃችን ውስጥ አሉ። ከኛ በፊት የነበሩት ትውልዶች አሁን ያለንን ነገር ለማግኘት በጣም ይታገሉ ነበር። Struggle ነበራቸው፣ challenge ነበራቸው። እሱን ነገር ተጋፍጦ still ያገኙታል። እናም በደንብም ይጠቀሙት ነበረ። አደጋ ውስጥ አይገቡም። ይሄ toxic የሚሆንበት ደረጃ ላይ አይደርሱም ነበር። አሁን ግን ነገሮች እንዲህ በቀላሉ ስናገኝ አደጋው እየበዛብን ያለው። So ሆን ብለን አሁን consciously እራሳችንን struggle የሚያደርጉን፣ challenge የሚያደርጉንን፣ ከ comfort zone የሚያስወጡንን ቦታዎችና ሲቹዌሽኖች ውስጥ፣ scenario ዎች ውስጥ ማስገባት አለብን። So ይሄ will power ይጠይቃል። የምር ያንተን ተነሳሽነትን ይጠይቃል፣ ድፍረትን ይጠይቃል። ይህንን እያደረግክ ካልሆነ አንደኛ እንደ ሰው በጣም ወደኋላ እየቀረህ ነው።
Almost ወደኋላ ነው የሚጎትት፣ የውስጣዊ እድገትህን ወደኋላ ይጎትተዋል። ከዛም በላይ ደግሞ ወንድነትህን እየገደልከው ነው። ይሄ እንደ ወንድ ያለህን ተነሳሽነት ለመስራት፣ ውጤት ለማምጣት፣ እንደዚህ ለማድረግ፣ ሁሌ ለማደግ፣ ለመሻሻል ያለህን motivation፣ የወንድነት masculine የሆነ motivation አለው። Probably እኔ አሁን እንደ ሴት ልጋራው ላልችል የምችለው ሌሎች ሴቶች በተፈጥሮ ያልታደሉት ነገር አንተ እንደ ወንድ አለ። እሱን ነገር ይገለዋል። So አንተ አሁን consciously ከ comfort zone፣ ከምቾት ቀጠና የሚባለው ነገር አለ። የሚያስወጡህን ነገሮች እየመረጥክ እነሱን ነገሮችን መታገል አለብህ። Literally beast ነው የምትመርጠው። ይሄኛውን አውሬ ልምረጥ ከዛኛው ብለህ የሆነ አውሬ መርጠህ ያንን አውሬ ተጋፍጠህ ማሸነፍ መቻል አለብህ። ስታሸንፈው እንዳልኩ you will grow in so many ways። አሁን እዚህ በቃሎች ራሱ ልተነትናቸው በማልችላቸው መንገዶች በጣም upgrade ነው የምታደርገው። Level up ታደርጋለህ። በዛው ልክ ትቀጥላለህ ማለት ነው። አንዴ level up አድርገህ አትወርድም። ቀጣዩን ደግሞ ትወስዳለህ፣ ቀጣዩን step ደግሞ ትወስዳለህ እያልክ really መድረስ የምትችለውን potential ትደርሳለህ ማለት ነው። ምንም ገደብም የለውም ማለት አንተ እዚህ ደረጃ ነው የምትደርሰው ብዬ ልገድብህ ራሱ አልችልም። ዓለምን መርተህ ከዛም በላይ ልትሆንም ትችላለህ ነው የሰው ልጅ ባለው capacity or እግዚአብሔር አምላክ በሰጠ capacity potential ያክል ማለት ነው። So እነዚህ ለማድረግ ግን እንዳልኩት ውስጥህን ማሳመን መቻል አለብህ። እኔ ለትግል ነው የተፈጠርኩት፣ እኔ ለስራ ነው የተፈጠርኩት፣ ለማሸነፍ ነው የተፈጠርኩት እንጂ ነገሮችን ለመቀበል አይደለም የተፈጠርከው እንደ ወንድ ልጅ። እሱ የሴት ልጅ ጸጋ ነው። Receive ማድረግ መቀበል፣ እሱ የኛ ጸጋ ነው። ያንተ ጸጋ ማግኘት ነው። ሄዶ ነገሮችን chase አድርጎ አግኝቶ የራስህ ማድረግ ነው ያንተ ጸጋ። ከሱ ነገር አንተ ወደኋላ እየተጎተትክ ከሆነ፣ እንደዚ አይነት motivation ከሌለ፣ ሁሌ ነገሮችን ከሰው ከሆነ የምትጠብቀው፣ ከእንትና ከሆነ የምትጠብቀው፣ እንትና ያርግልኝ፣ እሷ ታርግልኝ ምናምን እያልክ ከሆነ፣ ከመንግስት ከሆነ የምትጠብቀው አንተ እየሞትክ ነው። Literally ምነግርህ እየሞትክ ነው ያለው፣ ውስጥ እየሞተ ነው። ይሄ rot እየሆነ ነው ማለት ነው። አንድ አበባ አለ or ህይወት ያለው ነገር የሚያስፈልገውን ነገር ካላገኘ ይደርቃል፣ ይጃጃል፣ ይሞታል መጨረሻ ላይ። So ውስጥህም ወንድነትህ እና መንፈስህም በዛው ልክ ነው እየሞተ ያለው። So የምር ከመጥፋቱ በፊት፣ ከመሞቱ በፊት፣ sometimes መመለሻም ላይኖረው ይችላል። ትንሽ ተስፋ ባላት ጊዜ አንተ ልትደርስላት ይገባል መንፈስህን። መልሼ ሳጠቃልልልህ ሁሉንም ነገር ይህንን ርዕስ የመረጥኩት በእርግጥ እንድታስብ ነው፣ እንድትሳብ ነው ወደዚህ ቪዲዮ። ወንድ ልጅ ለምንድን ነው ድንግል የሚወደው? አብዛኞቻችሁ ልትወዱ ትችላላችሁ፣ ላትወዱም ትችላላችሁ። እሱ የኔ ችግር አይደለም፣ የኔ ጉዳይም አይደለም። ግን በአብዛኞቻችን እሳቤ ድንግል ሴት የተለየ ቦታ ይሰጣታል። ለወንድ ልጅ ይበልጥ ወንድ ልጅ ይበልጥ የሚሳበው ለድንግል ሴት ነው ተብሎ ይታሰባል። ለምንድን ነው እንደዛ የሆነው? ወንድ ልጅ ይበልጥ ስራ ስለሚጠበቅበት ነው። በዛን ጊዜ ከድንግል ሴት ጋር በሚኖረው ግንኙነት ይበልጥ ትግል ስለሚያስፈልገውና ይበልጥ ስራ ስለሚያስፈልገው፣ እሱ ደግሞ ስነ ልቦናውን ስለሚያስደስተው ነው። Subconsciously ያደረገው ትግል ያስደስተዋል፣ ይበልጥ ያረካዋል። So የዛሬው መልእክቴ መጨረሻ ላይ ይሄ ነው ሊሆን የሚችለው። አንተ የተፈጠርከው ለትግል ነው። So please ከ challenge ኦች አትራቅ። አንተን ከሚፈትኑ ነገሮች አትሽሽ። እንዲሁም አንተ ነህ ቀድመህ ልትሄድባቸው የሚገባው። ተጨማሪ content ኦችን በኢንስታግራም እና በቲክቶክ ልትከታተሉ ትችላላችሁ። ሁሉም በውብ አለም በሚለው ስሜ ነው የምታገኙት። ይህንን ቪዲዮ produce ያደረጉልኝ Code Fighters Digitals ናቸው። ተጨማሪ ቪዲዮዎችን ለመከታተል ወደ ውብ አለም ቻናል መቀላቀልህን እንዳትረሳ። ስምምነታችን አሁንም ይቀጥላል። ውብ አለም ነገረችኝ እንዳትል።